አንድ ሁለት ነገር ያለውን በጥያቄ መልክ ላቀርብለት ስለፈለግኩ ነው። አንደኛው ወንድ ከሆኑ የሚል ነገር ሰማሁ። እኔ ኢትዮጵያ ወደ 14 የሴት ሚኒስትሮች የተሾሙበት ሀገር ስለምሄድ ትንሽ ያስቸግራል። ይሄ bifurcation እኔ የቀረ መስሎኝ ነበር። ወንድ ከሆንክ ሴት የሚባለው አሁን አልፏል። አንድ ይሄ ነው። የወንድ ሴት divide ኡ የቀረ መስሎኝ ነበር ነው የምለው። አንድ ይሄ ነው። ሌላው ቦስተን 3 ሳምንት ስቀመጥ አንድ ወዳጅ የሆነ የ TPLF ዋናው የፖለቲካ አመራር ተገናኘን። ፖለቲካ አንድ ነገር ነው፣ ወንድ ጓደኝነት ሌላ ነው። እከሌ አልኩት፣ እንደው አገርህ ሳትገባ እኮ መንግስት ወረደ አልኩት። አይ አሁንም እኛው TP ነን ያለነው አለኝ። አሁን ከአቶ ኤርሚያስም ይሄንን ነው የሰማሁት። ይሄን እየደገፉ ሳይሆን በጣም ገረመኝ። TPLF ኣዊ መልስ ብየዋለሁ። አሁንም እኛው ነን ነው፣ የሞትንም እኛ ያለንም እኛ ነው። It's okay። ሶስተኛ ለብቻ የምንነጋገረው ስለ document አለን ስለሚባለው ነው። እንደ በእድሜም ስለምበልጠው እኔና እሱ ብንነጋገር ደስ ይለኛል። እኔ የዚህ የ document አቀራረቡ ጉዳይ የእንትን ነገር ይመስለኛል፣ ትንሽ blackmail እና በፈረንጆች የህግ ቋንቋ ምንድን ነበረ ስሙ ጠፋኝ አሁን ለጊዜው። ሰው አንድ ነገር ትይዝና እኔ እኮ ይዤብሃለሁ contrition, extortion, thank you very much ይመስላል። እሱ እንነጋገራለን። አሁን ወደ መጣሁበት ልመለስ። ጓደኛዬ ከባዱ ምንድነው የሰጠኝ assignment አለ። አንተ የምትናገረው philosophical የሆነ ነገር ተናገር ስላለው ሁኔታ ብሎኛል። ስለዚህ እሱን ላቅርብ። Philosophical የሆነ philosophy ስንል እንግዲህ political philosophy ነው ማቅረብ ያለብኝ ማለት ነው። አሁን ከዛ በፊት አንድ ሁለት ነገር ልበል፣ ሶስት ነገር ልበል። ብዙ ጊዜ በሶስት ነው የሚከፈሉት የኔ ጽሁፎች። እና አንድ አብሮኝ ኢትዮጵያ የተማረ አሁን medical doctor ነው። ምን አለኝ፣ ሁልጊዜ ጽሁፍህም ንግግርህም በሶስት ይከፈላል ምንድን ነው ሲለኝ፣ አይ ኦርቶዶክስ ስለሆንኩ ነው፣ አንድም ሶስትም ናቸው፣ ግድ የለም ብለዋለሁ። እና ልመለስ ወደ እንትኑ። ከባዱ assign ባደረገኝ ያዘጋጀሁትን ትንሽ ነገር ልበልና ሶስት ነገሮች ስለ አሁኑ ሁኔታ አውርቼ እቀመጣለሁ። የመጀመሪያው ጥያቄ የ political ፍልስፍና ወይም ሀተታም ሆነ ፍካሬ ለማን ነው የሚቀርበው የሚለው ጥያቄ ወሳኝ ነው። መለስ ብለን ወደ ታሪክ ስንሄድ የትምህርቱ ዝክር የሚቀርበው ለልዑላኑ ወይም ለገዢዎቹ ወይም ለአስተዳዳሪዎቹ ነበር። ወደ እኛም ሀገር በምንሄድበት ጊዜ መንግስትና የህዝብ አስተዳደር፣ በነጭ እባብ የተነደፈ መዳኛ የለውም፣ ዝክረ ነገር የሚሏቸውን በምታዩበት ጊዜ ትንሽ አገሩን የሚያስተዳድሩትን ሰዎች influence ለማድረግ constructively, positively ለደህና እንዲያደርጉ ነበር። አሁን ግን in a democracy አሁን ባለንበት ዘመን የ political ፍልስፍና discourse የሚቀርበው ለዜጎች ነው። ለምን? ይህም የሚሆንበት ምክንያት ዲሞክራሲ በሰፈነበት ሀገር ከፍተኛውን የስልጣን እርከን የሚያጎናጽፈው ህዝብ ስለሆነ ነው። አንደኛ ይሄንን እንደ background ይያዝልኝ። ሁለተኛ political ፍልስፍና የተለየ ወይንም የላቀ የእውነት monopoly የለውም። በሌላ በኩል ግን political ፍልስፍና ስለ ፖለቲካ፣ ስለ political ጽንሰ ሀሳብ ወይም ideals፣ በተጨማሪም ስለምንገነባቸው ስለምንኖርባቸው የፖለቲካ ተቋማት ጠለቅ አድርጎ የመፈተሽ አቅም አለው። ሶስተኛ ፈላስፋው የጸሐፊውንና የአንባቢውን የተናጋሪውንና የታዳሚውን መናበብ ላይ የተመረኮዘ ነገር ነው። ሌላ ውጭ የለም። ከዛ ውጭ political philosophy የለም። ህዝቡ ከደገፈው ባህሉ ያደርገዋል ወይም ወደ ህገ መንግስቱ ያካትተዋል። ሌላው በጣም interesting ነገር ከእኛም ሀገር የሚያያዘው ምንድን ነው? በፖለቲካና በማወቅ መካከል ያለው ዝምድና። ማወቅ እኮ በጎ ነገር ነው። ፖለቲካ ጋር ግን ሲመጣ ምንድነው? እኔ አውቃለሁና ልግዛህ የሚል ከጀርባ አንድምታ አለው። ይሄ ነው ችግሩ። በማወቅና ለመግዛት በመከጀል መካከል ያለው ግንኙነት፣ the claim to know is a claim to rule ይለዋል አንድ ፈላስፋ ሲያስቀምጠው። በፊት በሀገራችን የደጃዝማቾች የትውልድ ሐረግ የመግዛት መብት ይሰጠናል ይሉ ነበር። ከዛ በኋላ የተሻልኩ አብዮተኛ ስለሆንኩ እኔ መግዛት አለብኝ ነበር። አሁን በቅርብ ደግሞ ያየነው ምንድን ነው? በእሳት ከተፈተነ ጎሳ ስለተፈጠሩ እኔ መግዛት አለብኝ ነው። እና ነገሩ evolve ያደርጋል። ዲሞክራሲ ግን እነኚህ ሶስቱን አያስተናግድም። ምንድን ነው ነገሩ? እኔ እውነት ይዣለሁና ይሄ Platonic ነው። ፕሌቶም ይሄን ይለዋል። ፈላስፋው መሪ ካልሆነ እና መሪው ፈላስፋ ካልሆነ ሪፐብሊኩ አይረጋም ይላል። ሌኒንም ደግሞ revolutionary vanguard ኡ ላቅ ያለ ህልውና ስላለው እሱ ማስተዳደር አለበት ይላል። So ማወቅ ዝም ብሎ epistemic ጥያቄ ሳይሆን ማወቅና power ይያያዛሉ ለማለት ነው። Now ግን ዞሮ ዞሮ ምንድን ነው የሚያደርግልን political philosophy? አንድ ሁለት ነገር የሚያደርግልን ልናገርና ወደ ኢትዮጵያ ልምጣ። ቸኩያለሁ ወደዛ ለመሄድ። ለምን ኤርሚያስ ቀስቅሶኛል። በጣም በጣም ነው የወዘወዘኝ። እድሜ አይፈቅድም ለመቀስቀስ። ግን አንደኛ የተካረረ የ political ና የአመለካከት ጸብ ሲነሳ የተለያዩትን አቋሞች በጥሞና ፈትሾ አለመግባባቱ ላይ ላይላዩን ሲያዩት ጉዳዩ አከራካሪ ቢመስልም ጠለቅ ብለው ሲያጠኑት የግጭቱ መንስኤ እምብዛም የማያጣላ እንደሆነ political philosophy ሊጠቁም ይችላል። ሁለተኛ orientation ይሰጣል። Orientation is very interesting ቃል፣ አዝማሚያ። ፍልስፍና የሰው ልጅ ከራሷ ጥቅም ወደ common good፣ ከ private good ወደ common good፣ ከጎሳ ጥቅም ወደ አገራዊ ጥቅም እንዲዘዋወር አዝማሚያና ያስታውሳል ማለት ነው። ሶስተኛው reconciliation ነው፣ እርቅ የሚባል ነገር ቅድም ዲያቆኑ ሲናገሩ የነበረው እርቅ፣ some sort of መናበብ፣ እርቅ፣ okay። እና ከዚህ ላይ እርቅ ላይ እንዳንደርስ የሚያስቸግር ዋናው ነገር ምንድን ነው? ሁል ጊዜ the truth is the whole ብለን አንነሳም። ሁል ጊዜ እውነት ከሁለት ወንዝ እንደምትቀዳ አንረዳም። የመጀመሪያውን የያዝነው ይዘን እንንቀሳቀሳለን። Partial ይሆናል። እዚህ ላይ ነው መደማመጥ አስፈላጊ የሚሆነው። በመጨረሻ ደግሞ dialogue፣ dialogue is important፣ ውይይት። የሰው ልጅ የህይወት መሰረት dialogue ላይ የተመሰረተ ነው። ሚዛናዊና ኃላፊነት ያለው አቋም ላይ ለመድረስ ከውይይት ውጪ የሚያገለግለን ነገር የለም። የውይይት ወሳኝ መሰረት ደግሞ ራሳችንን ክፍት ማድረግ አለብን። ያላሰብነውን፣ ያልጠበቅነውን፣ የማይስማማንን ነገር ለማዳመጥ መዘጋጀት አለብን። We need to open up ማለት ነው። Dialogue ራሳችንን ክፍት ባደረግን ጊዜ፣ ሌላው የሚናገሩ በምናዳመጥ ጊዜ ፈላስፎቹ እንደሚሉት ምን ይገኛል? Fusion of horizons፣ የአድማስ ግንኙነት ይመጣል ማለት ነው። ይህንን ካልኩ በኋላ እንግዲህ ወደ ዋናው ነገር ልግባ። እነኚህን እንዳናደርግ ግን በእውነት እንዳናደርግ ምንድን ነው ችግራችን ብለን በምንልበት ጊዜ እኔ አንድ ትንሽ የዛሬ 600 ዓመት የተጻፈ በሮጀር ቤከን አራት ነጥብ ላንሳ። እኔ ችግር አሁንም ችግር ስለሆነ ነው philosophy of science ላይ አሁንም እናስተምርበታለን። እሱ ምን ይላል? የዛሬ 600 ዓመት እያንዳንዳችን አራት ጣዖት ይዘን እንዞራለን ይላል። ጣዖት ነው የሚላቸው። የመጀመሪያው ጣዖት idols of the cave ይለዋል። የዋሻው ጣዖት። ዋሻው ጣዖት ሲል እሱ ተምሳሌቱና metaphor ኡ ምንድን ነው? ዋሻ ውስጥ ሆነን ነው ዓለምን የምናያት። ከራሳችን ድባብ ውጭ ማየት አንፈልግም ማለት ነው። ሁለተኛው idols of the market place፣ የገበያ ጣዖት። እንዲሁ ዕቃ ልንገዛ ምን ስንወጣና ቃላት ሰብስበን መጥተን በዛ እንምላለን፣ በዛ እንገዘታለን ነው የሚለው። ሶስተኛው idols of the theater ይለዋል። ጎረቤታችንን ያኛውን ይሄኛውን ለመምሰል እንሞክራለን። ራሳችንን አርግፈን እንተውና ሌላውን ለመሆን ይላል። አራተኛው ዋናው idols of the tribe ይለዋል። የነገዱ ጣዖት ይላል። እኔ ምንም አይደለሁም ነገዴ ነኝ፣ ወይም እኔ ምንም አይደለሁም ብሔሬ ነኝ አሁን እንደሚባለው አይነት ነገር ነው። እና እነኚህ አራቱን ማነቆች ለመላቀቅ ራሳችንን ፈትሸን ለመሻገር መሞከር አለብን። አሁን በመጨረሻ ላይ ስለ ኢትዮጵያ ልምጣላችሁ። ዞሮ ዞሮ መግቢያው ጭራሮ ነው። ሶስት ግንኙነቶች በጥያቄ መልክ ለማቅረብ ፈልጋለሁ። አንደኛው የፖለቲካና የፍትህ ግንኙነት በኢትዮጵያ፣ ሁለተኛው የብሔር ግንኙነት፣ ሶስተኛው የንዋይና የሀብት ግንኙነት ላይ ነው። በዘመናዊነት እሳቤ መንግስት ጠንካራ አማካይ አስተዳደር፣ የጎለበተ አስፈጻሚ አካል፣ በደንብ ተደራጅቶ የሚሰራ ቢሮክራሲና ሰራዊት፣ በተለያየ መንገድ የቀረቡ የህዝብ ተወካዮች፣ ሸንጎች በትንሹ የያዘ መንግስት ይሄ ነው ባጭሩ። በተጨማሪ መንግስት ህግ እያወጣ የሚያስተዳድር ስለሆነ ሉዓላዊ የሆነ ኃይል ነው። በ constitution ኑ ላይ መንግስት ሉዓላዊ ነው የሚል አታገኙም፣ ግን በድርጊት ሉዓላዊ ነው። ዜጎቹም እንዲሁ በ modernity እሳቤ፣ በዘመናዊነት እሳቤ ሉዓላዊነታቸው በተለያየ ህገ መንግስቶች የተደነገገ ነው፣ የእኛንም ጨምሮ። የእኛም ህገ መንግስት ህዝብ ነው ሉዓላዊ ይላል። አሁን ትልቁ ጥያቄ ምንድን ነው? በሉዓላዊ መንግስትና ሉዓላዊ ህዝብ መካከል ምን አይነት ግንኙነት አለ? In other words, how do you balance might and right? እስካሁን ያየናቸው በቅርብ የኢትዮጵያ ታሪክ ምንድን ነው? የህዝብ at least አፄ ኃይለሥላሴ ህዝብ ሉዓላዊ ነው አላሉ። ደርግም በእውነቱ አላለም። ኢህአዴግ ግን ህዝብ ሉዓላዊነት የሚል constitution ላይ ቀርጿል። አንዳንዴ እኮ ግን በሶስቱም ስርዓቶች የህዝብ ሉዓላዊነት ቦታ የለውም። ሁልጊዜ የመንግስት ሉዓላዊነት ነው የበላይነት ያለው። አሁን የምንጠይቀው ምንድን ነው? ለውጥ ብለን ካል ምንድን ነው? አንደኛው ፈተና አሁን የሚያንቀሳቅሱት ላይ የህዝብ ሉዓላዊነት እንዲከበር፣ የመንግስት መብት በህግ እንዲገደብና የተሰጣቸውን ስልጣን የአጋፋሪ መብት enabling right እንጂ ሌላ ነገር እንዳልሆነ ይሄን ማድረግ ነው። አሁን በሁለት ሉዓላዊነቶች መካከል ይሄን ነው መፈተሽ ያለብን። የመንግስት ሉዓላዊነት የበታች ሆኖ የህዝብ ሉዓላዊነት የበላይ ሄደዋል። አንድ ይሄ ነው litmus እኔ እስከምመለከት አንደኛው contradiction ኢትዮጵያ ውስጥ ያለ ይሄ ነው። ሁለተኛው የፍትህ ግንኙነት ላይ ነው፣ rule of law የምንለው ላይ ነው። እዚህ ላይ ሶስት ምሰሶች አሉ። Political philosopher መሆን የለብንም፣ ጠበቃ መሆን የለብንም። ስለ rule of law በምናገርበት ጊዜ አገራችንም ላይ አለ የህግ ፍልስፍና ከሙግት እንደሚነሳ፣ የኢትዮጵያ የህግ ፍልስፍና የዳበረው በተለያየ ስነ ስርዓት ህግ አካባቢ መሆኑን፣ ከምሳሌያዊ አነጋገር መሆኑን እድሜ ለአበራ ጀንበሬ ነፍሳቸውን ይማር History of Ethiopian ህግ ብለው የጻፉት አስተምረውናል። ምንድናቸው እነኚህ ሶስት pillars ኢትዮጵያ የሌሉ? አንደኛው በህግ ፊት ሁሉም እኩል ነው። ሁለተኛው ኤ ካኖት ቢ ዘ ጃጅ ኦፍ ኤ፣ ዘነበች በዘነበች ጉዳይ ላይ ዳኛ አትሆንም። ከአፄ ኃይለ ሥላሴ ደርግ አሁን ድረስ ያለው ኢህአደግ በኢህአደግ ጉዳይ ራሱ ዳኛ ነው፣ ራሱ ይከሳል፣ ራሱ ዳኛ ነው። ደርግም የታወቀ ነው። በአፄውም ጊዜ ችግር ነበር። ቤት ማፍረሱ እኮ አንደኛው illegal ነው ቤቱ፣ እሺ illegal ነው ብለህ ትከሳለህ እንጂ በቡልዶዘር ሄደህ ታፈርሳለህ። ይሄ ነው ህግ የበላይነት የሌለበት ሀገር፣ ራስህ ከሰህ ራስህ ትፈጽመዋለህ ማለት ነው። ሶስተኛው institution of adjudication። Lawyer ኦች ካላችሁ የሰው ይቀልድብናል እንዳትሉ፣ adjudication እሰጥ አገባ መኖር አለበት። ይሄ miss ያደርጋል ኢትዮጵያ፣ ይሄ ይመጣልናል ወይ ነው። እኔ አሁን ከመጣሁበት ሀገር ከኢትዮጵያ ብዙ የህግ ፈላስፋ ነው አስተማሪዎች ከተለያየ ቦታ የ legal minds ተሰብስበው በስድስት እና ሰባት cluster ተከፋፍለው ሌት ከቀን እየሰሩ ነው። የኢትዮጵያ ህግ ሪፎርም አድርገው ወደ rule of law ያለ ፕሮፌሰር ጥላሁን የሚመራ ነው። አንደኛው ክፍል ውስጥ እኔም አለሁበት። የኔ እንኳን የአቃቤ ህግ የፖሊስና የእንትን አቃቤ ህግ እና የፖሊስና የምርመራ ነው። ከአሁን ወዲህ መቼስ እዛ እያለን ሰው እንደማይገረፍ ነገር አለ። ከተገረፈ እኔ ነኝ የምገረፈው ራሴ፣ አልቋል ማለት ነው። Rule of law። ሌላው ሶስተኛው ላወራ የምፈልገው በአጭሩ ሁለተኛው የብሔር ግንኙነት ላይ ነው። እዚህ ላይ በደንብ አድርገን እንመልከት። የብሔር ግንኙነት እንዲሁ በመለመን በመለመን እባካችሁ ዜጋ ሁኑ እባካችሁ ሁኑ በማለት አይደለም። ጎበዝ፣ አንድ introduction ላንብብላችሁ በዓለም ላይ የሆነው ፕሮፌሰር ኢግናቲየፍ of Harvard የጻፈው ምን ይላል? የሃያኛው ክፍለ ዘመን አስደናቂ ጉዳይ ቢኖር ይላል፣ እየጠቀስኩ ነው። ዓለም አቀፍ አድማሳዊነት cosmopolitanism እና globalism የበላይነትን ይዛ ሲባል ብዙ መንግስታት በመፈራረስና በተለያየ የጦር አበጋዞችና ወይንም የጦር ባላባቶች መዳፍ ስር መውደቋ በጣም የሚያስገርም ነው ይላል። እነ ቦዝኒያ ማት ሀገር መጥቀስ፣ ሶማሊያን፣ ኢትዮጵያን ማት መጥቀስ ይቻላል። ይሄ trend universal የሆነ ነገር አለው። ኢትዮጵያ ላይ ብቻ አይደለም ያለው ነው። እኔ ትንሽ እንዳጠናሁት ሁለት አይነት ብሔረተኝነት ኢትዮጵያ ውስጥ አለ። ሁለቱ ብሔረተኞች የሚል article ጽፌያለሁ። ብሔረተኝነት አንድ ከዘመነ አበቦች ጀምሮ የፈረንጆቹ ከ Enlightenment period ማለት ነው በምክንያታዊነት፣ በትምህርት፣ በአንድነት የህብረተሰቡን ድክመቶች ለማረም፣ የአስተሳሰብን፣ የኑሮ ዘዴን፣ የፖለቲካ አመለካከት ለመቀየር የተነሳ አካሄድ ነው። 200 ዓመቱ ነው። በተጨማሪም ዘመነ አብርሆት ሁለት አበይት የሆነ አስተምህሮቱን የያዘ ነው። አንደኛው ሰብአዊነት፣ ሁለተኛው ዓለም አቀፋዊ አድማሳዊነት ነው። የአሜሪካን ህገ መንግስት ሆነ የፈረንሳይ Revolution Declaration እኮ እኛ አሜሪካኖችም አላሉ፣ "We hold this truth to be self evident" ነው። ሰው ነው ማዕከል ያለው። የፈረንሳይም ሰው ነው declaration። ይሄ የአንደኛው የብሔራዊ አካሄድ ነው። የኢትዮጵያንም ብታዩ at least ነው በቅርቡ ከአፄ ኃይለ ሥላሴ እስከ ኮሎኔል መንግስቱ ድረስ ይሄ ነው አካሄዱ። Nation state ነበር። Nation አለ፣ state አለ። ይሄኛው multinational state ነበር ሁለተኛው ብሔረሰብነት፣ alright። እና ሁለተኛው ብሔረተኝነትን ልንገራችሁ። የሰው ልጅ በተፈጥሮ በብሔር፣ በጎሳ፣ በነገድ የተከፋፈለ ነው። በመሆኑም እያንዳንዱ ብሔር የሚለይበት ተፈጥሯዊ አካል፣ ጸባይ ወይም መለያ አለው። ለእነሱ የዘር ግንድ፣ ቋንቋ፣ ባህል፣ ወግ፣ ሃይማኖት እንደ መለያ የሚቀርብ ነው ብሎናል። ለእነኚህ እውነተኛ ለሁለተኛው ብሔረተኝነት እውነተኛ ይላል ፊክተ የጀርመኑ ፈላስፋ፣ ማንነትህ አንተ ማነህ ብለህ በምትባል ጊዜ አንተ ግለሰቡ ሳትሆን ብሔርህ ነህ። Okay, the true self is not the individual at all. It is a group, the nation. ይሄ ሁለተኛው ብሔረተኝነት። አሁን ኢትዮጵያ ውስጥ sword የተጋጠምነው የመጀመሪያውና ሁለተኛው ነው። አንደኛ ሊናበብም አልቻለም እና ማሰብ አለም ያም እንዳለ ዝም ብለን የራሳችንን ፍላጎት አይ ምንም ነገር የለም እነኚህ ጎሰኞች የዓለም phenomenon ስለሆነ ይህንን እንነጋገርበት ለማለት ያለ። እኛ አገራችን አሁን የመጣው ችግር ሁለተኛው የበላይነትን ስለያዘ፣ እኔ ቦስተን ብዙ አመት ስኖር ፈረንጆቹ ጋር ሳወራ አንተ እኮ እዚህ ሀገር የምትኖረው እኛ privilege ሰተን ነው አሉ። እኔ green card holder አዎ ብያለሁ። ዜጋ ብትሆን ግን በመብት መብት ይኖርሃል አሉ። አዎ። አዲስ አበባ ገባሁና ዩኒቨርሲቲ graduate school ሳስተምር የተወሰኑ ወጣት ልጆች መጡና እንዲህ አንዳንድ ነገር ስንባባል አንተ እኮ እኛ በሰጠን privilege ነው አዲስ አበባ ያለው አሉ። እንዴት አድርጎ እንዴት ስንገቡ እናንተ ሳትወለዱ እኮ ነው እዚህ ነበርኩ አልኳቸው። እና ይሄ ችግር አለ። ምንም ክርክርም የማያስፈልገው ነው። ቅድም እሱ ያለው የአዲስ አበባ የኢትዮጵያ መዲና ለመሆኗ ምንም ነገር እኮ የለውም። 68 ዓመት ኖሬበታለሁ እኮ፣ እዚህም ብኖር በመንፈስ እዛ ነው። ምንም እኔ ግን ይኸው አዲስ አበባ ስል ሁለት ነው እያየ፣ አንደኛው አዲስ አበባ old city ጃንሆይ ጊዜ ካርታ የነበራት ደርግም ሰፋ አድርጎ የሰራትን ነው የማወራው። ከተማው እየሮጠ አቦምሳ አሮምሳ እያለ 40ና 50 ኪሎ ሜትር የሮጠውን እሱን እናንተ ተወያዩበት። እኔ እናንተን ላናድድ አልመጣም። Already ከተማው ሄዷል እና ለኦሮሚያ municipal ቢከፍል እኔም ችግር ያለ አይመስለኝም። በበኩሌ ነው የምለው እንደ አንድ ሸምገል ያለ ሰው መጠን። እና ሁለት ብሔረተኝነት አለ እናስበው። በመጨረሻም የንዋዩ ጉዳይ በጣም የሚገርም ነው። ንዋዩ ምንድን ነው? የንዋይ ግንኙነቱ ፍትሐዊ የሆነ የንዋይ ክፍፍል ላይ ለመድረስ የሚያስችል ጤናማ ውድድር፣ የእኩል ተጠቃሚነት፣ በችሎታና ስራ ላይ የተመሰረተ ነገር መፍጠር አለብን። ትልቁ ችግር ይህን ንብረትን በሚመለከት ምንድን ነው? አሁን ለምሳሌ ወደ ህወሓት ብንሄድ በትግል ዘመናቸው አሸንፈው ያገኙትን በሙሉ በምርኮነት የራሳቸው ያደርጉ ነበር። ይሄን ነበር modus operandi ያቸው። መንግስትም ከሆኑ በኋላ በሙሉ አገሪቱ ምርኮኛ ናት፣ እኛ ይዘናታል። የሰው ልጅ ነው መፈክሩ ይሄ ነው። የሰው ልጅ ኃይልና አቅም ሲኖረው የመግዛት መብት ተፈጥሮ የለገሰው ጉዳይ ነው። ፍትህ በእኩያሞች መካከል የሚገኝ እንጂ ጉልበተኛ የፈለገውን ሊወስድ፣ የተሸነፈ የሚችለውን ሊሰጥ ነው arrangement። ይሄ መሰበር አለበት። አሁንም እኮ አሸንፈናል፣ እኛ የበላይ ሆነናል። ስለዚህ እንዴት ነው የምትጠይቁን? ያየነው ሁሉ እኮ የኛ ነው አይነት ይሄ የዚህ ፍልስፍና መንገድ ይመስለኛል። እኔ ይሄ መታረም ይኖርበታል፣ ምንም ጥርጥር የለውም። ሶስተኛ፣ we need to be very very careful እንደገና ደግሞ predatory elite እንዳናወጣ። ይሄ predatory elite አዳኝ፣ አግበስባሽ፣ በጣም selfish የሆነ ከፖለቲካ ኃይል ጋር calibrate የተዋህደ ነው።
Predatory elite ለብቻው አቅም የለውም፣ አንጎልም የለውም፣ survive ም አያደርግም። ግን politics ኡን monopolize አድርጎ ከያዙ ሰዎች ጋር የአንድ ሳንቲም ገጽታ ሆኖ አገሪቱን ዘርፏል። አገሪቱ ከአቅሟ በላይ ዘርፋለች፣ ምንም ጥርጥር የለውም። እና ለመጨረስ ያህል አሁን ቶሎ ጨርስ ብያለሁ። ቶሎ ጨርስ ስባል ቶሎ ነው መጨረስ ያለብኝ። አንድ ግጥም አለ ትዝ የሚለኝ፣ አንድ ልጅ ሞቷል አሁን ኬንያ። ምን ይል ነበር? እስኪ እንግዲህ ልጀምረው ይላል፣ መጀመር ይሻላል አሉ መጨረስን ካልታደሉ ይላል። ጨርሻለሁ። ለዛሬ። Thank you very much.